በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የተከበራችሁ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። በመላው ዓለም ያላችሁ ባላችሁበት ስፍራ ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። እንደምን አላችሁ? ትላንትና በተላለፈው ትምህርት ብዙ ትምህርት እንዳገኛችሁበት፣ እንደገበያችሁበት፣ ብዙ ዕውቀት እንዳገኛችሁበት አምናለሁ። እንደነገርኳችሁም ከዚህ ቀጥሎ የሚቀርበው ቪዲዮ ከ18 ዓመት በፊት ነው። ትላንት 16 ዓመት ብያችሁ የነበረው ሳስበው 18 ዓመት ነው። ረጅም ጊዜ ነው። የዛሬ 18 ዓመት የተናገርኩትን ንግግር ነው አሁን ለእናንተ የማቀርብላችሁና በአሁን ሰዓት ያሉን ሁለቱ ቅዱሳን ፓትርያርኮች በአንድ ላይ ቁጭ ብለው ያሉበትን ነው አሁን የምታዩትና እዛ ላይ የተናገርኩትን ማስታወስ የምፈልገው ለምንድን ነው መሰላችሁ? ምን መሆን እንዳለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አመራር ላይ ያሉ ጳጳሳትም ሆኑ በሌላ ስራ ላይ የሚገኙ ሁሉ ማወቅ ያለብን ከዓለማዊው ሕግ ይልቅ ለእግዚአብሔር ሕግ ብንገዛ የበለጠ ምን ውጤት እንደምናመጣ እሱን ለመግለጽ ስለፈለግኩ ነው። ስለዚህ እሱን ትመለከታላችሁ። በዚህ አጋጣሚ ቅዱስ ጳውሎስ ጳጳሳትን የሚያስጠነቅቅበት ታላቅ ሐዋርያዊ ቃል አለው። እርሱም ከክርስቶስ ከአምላኩ ያገኘው ነው። የሐዋርያት ሥራ ምዕራፍ 20 ነው። ምዕራፍ 20 ከቁጥር 20 ጀምሮ እስከ 28፣ በተለይ ደግሞ ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ለክርስቲያኑ ሁሉና ለራሳቸውም ጭምር ተጠንቀቁ ነው የሚለው። ስለዚህ ጳጳሳት ለራሳቸውም ለቤተክርስቲያንም ለምእመናንም መጠንቀቅ አለባቸው። በገዛ ደሙ የዋጃትን ከመናፍቃን፣ ከአላውያን፣ ከከሃዲያን፣ ከፖለቲከኞች፣ ከተንኮለኞች ይህን ሁሉ ነው። በነገራችን ላይ በተከታታይ የምንማረው ትምህርት አለ። አንዳንድ ቀን እየዘለለ ሊቀርብ ይችላል። እንግዲህ ይህ ተከታታዩ ትምህርት ስለ ቤተክርስቲያናችሁ ስርዓት ማወቅም ስላለባችሁ የምናውቅበት ሲሆን በዚህም አጋጣሚ ደግሞ ለቅዱስ ሲኖዶስ አባላት፣ ለብፁዓን አባቶች፣ ለካህናት የእግዚአብሔር ቃል ምን እንደሚል እነሱም እኛም እናንተም ሁላችንም አውቀነው እንድንሄድ ያስፈልጋልና የቅዱስ ጳውሎስ ሕይወት የሚነግረን ቅድም ባልኳችሁ በሐዋርያት ሥራ ምዕራፍ 20 ከቁጥር 20 ጀምሮ ያለውን እስከ 30 ድረስ ስንመለከት እሱን ነግሬያችሁ ወደ እንዳልኩት ከ18 ዓመት በፊት ወዳለው ቪዲዮ እናልፋለን። የሐዋርያት ሥራ ምዕራፍ 20 ከቁጥር 20 ጀምሮ ብርሃነ ዓለም ቅዱስ ጳውሎስ በረከቱ ይደርባችሁ የድንግል ማርያም ምልጃ ይለያችሁና ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርሁ በጉባኤም በየቤታችሁም አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳች እንኳ አላስቀረሁባችሁም ይላል። አንደኛ ቅዱስ ጳውሎስ መጀመሪያ ከተሾሙት የቤተ ክርስቲያናችን አባቶች መሪዎች ነው። ቅዱስ ነው። ክርስቶስ የመረጠው ለአሕዛብ ብርሃን ያደረገው ነው። ስለዚህም ለአይሁድም ይሰብካል፣ ለግሪክ ሰዎች ይሰብካል። አይሁድ በእምነት ግሪኮች በፍልስፍና ዓለም ይኖሩ ናቸው። ግን ምርጫ የለም ክርስትና ላይ። ይሄ አይሁድ፣ ይሄ ግሪካዊ፣ ይሄ ከሌ የለም። አያችሁ። ስለዚህ ክርስትና ዘር፣ ድንበር፣ ጎሳ የላትም እና ለሁሉም እየመሰከሩ በጉባኤም በጉባኤ ያስተምራል። እንደገና በየቤታችሁ አወራሁላችሁ አስተማርኳችሁ ይላል። በየቤታችሁ ሳይቀር ዛሬ ይሄው እግዚአብሔር የተመሰገነው በየቤታችሁ ቁጭ ብላችሁ እኛን እየሰማችሁ ነው ያላችሁት፣ እኔን እያደመጣችሁ ነው ያላችሁት የእግዚአብሔር ቃል ስለምነግራችሁ። አሁንም ቃሉ በረከቱን በእናንተ ላይ ያድርግና አንድ ነገር የሚጠቅማችሁን አላስቀረሁባችሁም ይላል። የሚጠቅም ነገር ነው ቅዱስ ጳውሎስ ሲናገር የነበረው እንጂ የማይጠቅም ነገር አይናገርም።
አብዛኛው ሰው ግን የማይጠቅም ነገር ሊወድ ይችላል። ለምን ጥቂት አይሆንም? የሚጠቅም ነገር ወደው በኖህ መርከብ ውስጥ መግባት አለባቸው፣ 8 ሰው እስከሚድን ድረስ። ስለ ብዙዎች ብቻ አይደለም እኮ፣ ብዙ የተጠሩ አልመጡም፣ ጥቂቶች ዳኑ እንዳለው በሰዶም፣ በገሞራ፣ በሱባማ፣ በአዳማ፣ በሲባዮ በአምስቱ አውራጃዎች ውስጥ 3 ሰው ይተርፋል። ስለዚህ የሚጠቅምን ነገር የወደደ ሁሉ ይድናል። ብርሃነ ዓለም ጳውሎስ ይናገራል። አሁንም እነሆ እኔ ይላል ቅዱስ ጳውሎስ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ ይላል። በዛም የሚያገኘኝ ምን እንደሆነ አላውቅም አለ። በመንፈስ ታስሬ ይላል። አንድ መንፈስ ቅዱስ ነው የሚመራው። መንፈስ ቅዱስ ሁልጊዜ መልካም ነገር ይነግረዋል። ሁለተኛ ደግሞ በቃ እንደሚያስሩት መከራ እንደሚያመጡበት ሁሉ ያውቀዋል ቅዱስ ጳውሎስ። ነገር ግን መንፈስ ቅዱስ እስራትና መከራ ይቆያል ብሎ በየከተማው ሁሉ ይመሰክርልኛል አለ። በቃ የሚያገኘውን እስራት ያገኘዋል፣ መከራ ያገኘዋል። እንግዲህ እዛ ደረጃ በሚደርስበት ጊዜ ይሄንን ሁሉ ተቀብሎት ነው። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራለሁ አለ። ይደንቃል። ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እሱም የእግዚአብሔር ጸጋና ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራለሁ አለ። እስከዚህ ድረስ ሐዋርያው ቅዱስ ጳውሎስ የእግዚአብሔርን መንግስትና ወንጌል በመስበክ የጸና ነበረ። አሁንም ይላል ሐዋርያው እኔ የእግዚአብሔርን መንግስት እየሰበክሁ፣ የማን መንግስት? የእግዚአብሔርን መንግስት እየሰበክሁ፣ የእግዚአብሔርን መንግስት። ካህናት ስንባል፣ የቤተክርስቲያን አገልጋዮች ሲባል ከዲያቆን ወይም ከአናጉንስጢስ ወይም ከአጼ ሆህት ከበር ጀምሮ የሚጠብቀው እስከ ፓትርያርኩ ድረስ የእግዚአብሔር መንግስት ለመስበክ እንጂ ሌላ ምድራዊ መንግስት ለመስበክ አይደለም የተሾምነው። በመካከላችሁ የዞሩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ እያለ ስላለው መከራ ይነግራቸዋል። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንሁ ዛሬ በዚች ቀን እመሰክርላችኋለሁ፣ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም ይላል። ይሄ ነው መመሪያችን የሚሆነው። የእግዚአብሔር ቃል ብቻ እንድንናገር፣ ግሪካዊ ሳንል አይሁዳዊ ሳንል ሁሉን እንዲህ እንድንናገር፣ ለሁሉ እንድናዘን፣ ለሁሉ እንድንራራ ይሄንን መያዝና ማስተማር ያስፈልጋል። ቁጥር 28፣ 29ና 30 ላይ ብርሃነ ዓለም ጳውሎስ ሐዋርያ ምን አለ? በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተም ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ፣ ለመንጋውም ተጠንቀቁ፣ ለክርስቲያኑ ለራሳችሁም ተጠንቀቁ ነው የሚለው። ይሄ ነው ቃሉ። ክርስቶስም እንዲሁ ነው ያላቸው፣ ተጠንቀቁ ነው ያላቸው። መጠንቀቅ ማለት እኮ ሁልጊዜ የእግዚአብሔርን ቃል ይዞ መሄድ ነው። አለመንሸራተት ነው። ከእግዚአብሔር ቃል አለመውጣት ነው። በምድራዊ ነገር አለመወሰድ፣ በምድራዊ አስተሳሰብ አለመታለል ነው። በዓለማዊ ርኩሰት በሆነ አስተሳሰብ አለመወሰድን ጭምር ነው። ለመንጋው በምንፍቅና በክደት በዓላማ የሚወጣውን ነገር ሁሉ አውቃችሁ ተጠንቀቃችሁ መንጋውን ቤተክርስቲያንን ጠብቋት። የእግዚአብሔር ነች ቤተክርስቲያን። የአባ ከሌ አይደለችም፣ የአቡነ ከሌ አይደለችም፣ የዲያቆን ከሌ አይደለችም፣ የቄስ ከሌ አይደለችም፣ የአቶ ከሌ አይደለችም። ቤተክርስቲያን የእግዚአብሔር ቤተክርስቲያን ናት። ሁሉም በእግዚአብሔር ፊት እኩል ስለሆነ ይህን የሚላቸው ለምንድን ነው? ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ይላል። ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥሁ እያሰባችሁ ትጉ። 3 ዓመት ሙሉ ነበረ ያሳሰባቸው። 3 ዓመት ሙሉ ነበር የገሰጻቸው። 3 ዓመት ሙሉ በእንባ ነበር የሚነግራቸው። የእግዚአብሔር ቃልን ነው። ግሪካዊ አይል አይሁዳዊ አይል እንዲህ ነው መሆን የሚያስፈልገው። መምህራን ከተባልን ካህናት ከተባልን ለምን 3 ሰው አይሰማንም? 300,000 ሰው ባይሰማኝ ምንም ችግር የለብኝም እኔ። ለምን 3 ሰው አይሰማም እውነተኛውን የእግዚአብሔር ቃል? አንዳንዶች ለዚህ እኮ ነው መንገዳቸው ሁሉ የተጣመመው፣ ብዙ ሰው እንዲሰማቸው በሚል አንደበታቸው ተለውጧል። በስማም ብለው ስለ ታቦት ሳይሆን ስለ ጣዖት ሆኗል ነገሩ። ስለዚህ ይሄ ነው ክፉ ዓለም ነውና የእግዚአብሔር ቃል ይሄንን ያስጠነቅቃል። እንግዲህ በተከታታይ ትምህርቱ እንማራለን። እንዲሁም የሚደረገው የሚቀጥለው ትምህርት ይኖራል። የምትሰሙትን ለሌላ ሁሉ አዳርሱ፣ እንዲደርሳችሁ ሁል ጊዜ ደግሞ share እያደረጋችሁ አስተላልፉት። ከዚህ በመቀጠል ከ18 ዓመት በፊት እባካችሁ በሚለው የልመና ቃል እርቅ እንዲመጣ የፖለቲካ ሰዎች አታስገቡ፣ እርስ በራሳችሁ ተነጋገሩ፣ እናንተ ከሁሉ በላይ ናችሁ የሚለውን እስቲ ይሄን መልእክት እናንተም ስሙና ተመልከቱት። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ የልቦናችሁን ሐሳብ ይፈጽምላችሁ፣ ከሚያስፈራ ነገር ይሰውራችሁ። ስትወጡም ስትገቡም በቅዱስ ሚካኤል ክንፍ በቅዱስ ገብርኤል መስቀል ጋሻ ሆኖ መድኃኔ ዓለም ኢየሱስ ክርስቶስ በፈሰሰ ደሙ ይጋርዳችሁ። መልካም ጊዜ። ሁላችሁም የሰማችሁትን ለሌላውም አሰሙ። የቤተክርስቲያናችን እውቀት ይኖረን። አሜን። እግዚአብሔር ከሁላችን ጋር ይሁን። እንመልከተው።
ይህ የመሰረት ድንጋይን በምናኖርበት ዕለት እንዲባርኩን እንዲቀድሱን ተብሎ ጥሪው ለሁሉም ተላልፎ ለአብያተ ክርስቲያናት በጠቅላላ በዚህ አካባቢ ለሚገኙት ተላልፎ እንደምታዩት አባቶቻችን ከሊቃውንትና ከመነኮሳት ከካህናት ከደብር አስተዳዳሪዎችና አጠቃላይ በአካባቢው ካሉ ያሬዳውያን ከነዚህ ሁሉ ጋር በመሆን በዛሬው ዕለት ተገኝተውልናል። ቅድም ስንዘረዝር እንደነበረው በፊታችን ያሉት አባቶቻችን በዛሬው ዕለት እንዲህ ተገኝተው በዚህ ዕለት እንዲህ አይነትን ደስታ እንዲህ አይነት የምስራችን አይተናል። ይህ ዛሬ የምናየው ነገር ግን ወደፊትም ቀጥሎ ወደፊትም በእንዲህ አይነት ሁኔታ ሄዶ አባቶቻችን በአንድ ላይ በህብረት በሰላም በፍቅር ይህንን የዚህን አካባቢ ሕዝብ ምዕመን በአጠቃላይ እንዲመሩትና አጠቃላይ እግዚአብሔር በሰጣቸው ስልጣን በጎቻቸው እኛን እግዚአብሔር እንዳዘዛቸው መንፈስ በአንድ ላይ እንዲመሩን የሕዝቡ ፍላጎት መሆኑን ሁላችንም የምናውቀው ነገር ነውና እንደዚሁ አባቶቻችን በእንዲህ አይነት ሁኔታ በእንዲህ አይነት መንፈስ ወደፊትም እንዲሁ ዛሬ እግዚአብሔር እንዲህ እንዳገናኛቸው ወደፊትም እነሱ ሌላ ሰው ሳይገባ ሌላ ሰው ሳይኖር ከጀርባ ያለ ነገር ሳይኖር እነርሱ ስልካቸውን ተለዋውጠው ስለ ኢትዮጵያ ቤተክርስቲያን እንዲነጋገሩ በዛሬው ዕለት እንለምናለን። እግዚአብሔር አምላክ ይህን እንዲያደርግልን እንደምታዩት በዚህ ብፁዕ ወቅዱስ አቡነ መርቆሬዎስ፣ ብፁዕ አቡነ ዜና ማርቆስ፣ ብፁዕ አቡነ ገብርኤል፣ ብፁዕ አቡነ ማትያስ፣ ብፁዕ አቡነ መልከ ጼዴቅ ሲገኙ ብፁዕ አቡነ ይስሐቅ ወደ ኦስቲን ስለሄዱ ነው። እሳቸው ናቸው በዚህ ያሉት። እንዲህ ተገኝተዋልና አባቶቻችን ቅድም እንዳልነው እነሱ ከማንም በላይ ናቸው። ልንገራችሁ፣ PhD ከሰራው፣ ዶክትሬት ካለው፣ የዓለምን ጥበብ አውቄያለሁ ከሚለው፣ ዓለምን ከሚመራው ፕሬዝዳንት እነዚህ ይበልጣሉ፣ እነዚህ ይበልጣሉ። ስለዚህ እነሱ ሌላ አማካሪ ሌላ መካሪ ሳይኖራቸው ተነጋግረው በዛሬው ቀን ሁላችን ልናስብ የሚገባ ኢትዮጵያ ያለች በጎጆ ቤት የተሰራች ቤተ ክርስቲያንን ነው። ምንም የሌለው ጧንና ጧፍ የሌለውን ቤተ መቅደስ ነው። ስለዚህ ለሀገራችን የሚበጅ ለዓለም ሁሉ የሚበጅን ሰላም ከሌላ ከማንም አይገኝም ከአባቶች ነውና ሁሉም በእጃቸው ላይ ስላለ የያዙት መስቀል ሰላም ስለሆነ ይሄንን እንደምናይ ተስፋ እናደርጋለን። እግዚአብሔር ይሄንን ደግሞ ያሳየናል። እነሆ እነሱ ቅድም እንዳልኩት ብፁዓን አባቶቻችን ከሁሉም በላይ በመንፈስ ቅዱስ ሕይወታቸው የሚመራ ነው። በዚህ አጋጣሚ ለአባቶች ክብር መስጠትን ደግሞ ሁላችሁም ምዕመናን እንድታውቁ ያስፈልጋል። ለአባቶቻችን የሚያስፈልገውን ክብር እኛ መስጠት እንዳለብን፣ እንደ ልጅነታችን መታዘዝ እንዳለብንና መመካከር እንዳለብን፣ ልዩነት የተባለ በሽታ፣ መከፋፈል የተባለ በሽታ የከፋ ካንሰርን አስወግደን ለሰላም በአንድ መንፈስ የምንቆምበትን እግዚአብሔር እንዲያድለን እንመኛለን። እግዚአብሔር እንዲያድለን እንለምናለን። በሁሉም አብያተ ክርስቲያናት ካህናቱ ጭምር ተመካክረው ተነጋግረው የሚበጀውን ለዚች ኢትዮጵያ በብዙ አገራት እንደነ አጤ ካሌብ ሰሜን እነሆ South የመን ድረስ ሄደው በናግራን ቤተ መቅደስን እንዳቆሙ አባቶቻችን እንደ ተክለ ሃይማኖት እንደ ቀደሙት እንደ አብርሃና አጽብሃ እንደነዚያ አባቶቻችን መርተውን ሰላምና ፍቅርን የሚያስታርቁ እነሆ እነሱ ናቸውና እርስ በእርስ ተመካክረው ብፁዓን አባቶቻችን ለኢትዮጵያ የሚበጀውን ለዚህ ምድር የሚበጀውን ሰላም እንዲሰጡን እንለምናለን። አለዛ ግን ማህሌቱ ከንቱ ነው፣ ሰዓታቱ ከንቱ ነው፣ እነሆ ጸሎቱ ሁሉ ከንቱ ነው፣ ትምህርቱ ከንቱ ነው፣ ዝማሬ ሁሉ ከንቱ ነው። እኛም ማክበርን እንድናው እነሱም ደግሞ አንድ አድርገው መንጋውን እንዲመሩ ይህ በዚህ ያለው መንፈስ አባቶቻችንን እነሆ ተንበርክኮ ይለምናል። ይሄ ደግሞ እንደሚመጣ ነው። የምታውቁት ነገር ለሰላም አባቶቻችን ሁሉም የቆሙ መሆናቸውን እንድታውቁት ደግሞ በዚህ አጋጣሚ ያስፈልጋል። ስለዚህ ሌላ መንፈስ ነውና ብዙ ጊዜ ከሌላ እየመጣ የሚደበላልቅ፣ አባቶቻችን አሁንም ወቁ፣ አንድ ናቸው። አንድ ሃይማኖት፣ አንድ መንፈስ ነው ያለው። ሌላው ሁሉም ነገር ዕዳው ገብስ ነው ይባላል፣ ይወገዳል፣ ይቃለላል። እኛ ሁላችን ማድረግ ያለብን ነገር ቢኖር ግን ወደ እግዚአብሔር ጸሎትን መጸለይ ነው። ስለዚህ አሁንም በዚህ ቀን እኛን ምእመናን ልጆቻችን ብለው አክብረው ቅዱስ ፓትርያርኩ ጀምሮ ብፁዓን አባቶቻችን በዚህ ተገኝተው ስለመጡልን ከፍተኛ ምስጋናን መግለጽ ከምንችለው በላይ በጭብጨባና በእልልታ እናመሰግናለን። እግዚአብሔር የተመሰገነ ይሁን።